የግብርናው ዘርፍ ላይ መዋቅራዊ ሽግግር በማድረግ ድህነትን መቀነስ የመንግስት ዋነኛ የትኩረት አቅጣጫ መሆኑን የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የአምራች ኢንዱስትሪውን ምርታማነት ለማሳደግና የሚፈለገውን ውጤት ለማሳካት በትኩረት የተሰራ መሆኑን የኢንዱስትሪ ሚኒስትሩ መላኩ አለበል ተናገሩ። የኢትዮጵያ ታምርት የ10 ኪሎ ሜትር የጎዳና ላይ ሩጫ ውድድርም በዛሬው ዕለት ተካሂዷል። የሱዳን ተፋላሚ ኃይሎችን ከእንደገና በጅዳ ለማሸማገል እቅድ ተያዘ። ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሚያዝያ 13 ቀን 2016 ዓ.ም የቀን 7 ሰዓት ዜናዎቻችንን ይዘን ቀርበናል። አብራችሁን ቆዩ።
ከልባችን ካወራን ስለ ሀገር ጥቂት ሰከንዶች ያግባቡናል።
Teacher እኔ የማደርገው ነገር እንዳለ ምንም ስለማይጥመው አሁን ትንሽ ነገር ካገኘብኝ ያባርረኛል።
ሀሳብን ለመሰብሰብ ነገን የሚያሳየን ብርሃን ዛሬ ማየት መቻል አለብን።
ለብርቱ ከምታዘቀዝቅ ፀሐይ ንጋት ይታየዋል።
ሶስት ጊዜ ማስጠንቀቂያ ተሰጥቶታል። አሁን አራተኛው መባረር ይኖርበታል።
Why you are giving me the second offer while my project was ranked first globally?
You are going to be the first to get this chance in Africa.
ወደ ሰውነትሽ ከመሰራጨቱ በፊት በሽታ ያለበት ቦታ ብቻ ተቆርጦ መወገድ ይኖርበታል።
ጩሂ።
በውስጣችን ያለ አንድ ትልቅ ነገር ኢትዮጵያን በኢትዮጵያ ልክ የማድረግ ህልም።
መስራት የምንፈልገው የእንዳንተ አይነት ጀግኖችን የነገ ታሪክ ነው።
ተመልሰሽ እንድትራመጂ አደርግሻለሁ።
እኔም እንደናንተ ነው መሆን የምፈልገው።
ተስፋ የሚሸነፉ ሰዎች ንብረት አይደለችም።
ተመልሰናል። በግብርናው ዘርፍ ላይ መዋቅራዊ ሽግግር በማድረግ ድህነትን መቀነስ የመንግስት ዋነኛ የትኩረት አቅጣጫ መሆኑን የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የሌማት ትሩፋት የአንድ ዓመት ከግማሽ ጊዜ አፈጻጸም ሀገር አቀፍ መድረክ በሐዋሳ ከተማ እየተካሄደ ነው። በመድረኩ ላይ የተገኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ግብርናውን ከበሬ እርሻ ወደ ተቀናጀ ግብርና ቴክኖሎጂ ለማሻገር ከመንግስት ባለፈ የግሉ ዘርፍና ምርምሩ ሰፊ ርብርብ እንዲያደርግ አሳስበዋል። በሌማት ትሩፋት ምርትን ማሳደግ፣ የውጭ ንግድ ላይ መሳተፍ፣ የውጭ ምርትን በሀገር ውስጥ መተካትና በዘርፉ የስራ ዕድል ፈጠራ ዋነኛ የትኩረት አቅጣጫዎች መሆናቸውንም ምክትል ጠቅላይ ሚኒስትሩ ተናግረዋል። የሌማት ትሩፋቱን ውጤታማ ለማድረግ በባለሙያዎችና በአመራሩ የሚደረገው ድጋፍና ክትትል ተጠናክሮ እንዲቀጥልም ተጠቁሟል።
ኢትዮጵያ በግብርናው ዘርፍ ባከናወነቻቸው ተግባራት በዓለም አቀፍ ተቋማት ጭምር እውቅና አግኝታለች ያሉት የግብርና ሚኒስትሩ ዶክተር ግርማ አመንቴ ኢትዮጵያ ያላትን የእንስሳት ሀብት ጸጋ በአግባቡ እንድትጠቀም በሌማት ትሩፋት መርሃ ግብር የተፈጠረውን እድል መጠቀም የግድ ነው ብለዋል። ባለፉት ጊዜያት በሌማት ትሩፋት መርሃ ግብር ከእቅድ በላይ የሆነ አፈጻጸም የተመዘገበ ቢሆንም ከክልል ወደ ክልል ያለውን የአፈጻጸም ልዩነት ለማጥበብ በዘርፉ ያለውን የግብዓት አቅርቦት ችግር ለመፍታት ይሰራል ብለዋል። በመድረኩ የክልል ርዕሳነ መስተዳድሮች፣ የከተማ አስተዳደር ከንቲባዎችና ሌሎች የፌዴራልና የክልል የስራ ኃላፊዎች እየተሳተፉ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አስረሳ ወገሼ ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ ነው የሚገኘው። እንደምን ውለሃል አስረሳው? የሌማት ትሩፋት መርሃ ግብሩ ያለፉት ጊዜያት አፈጻጸም እንደው ምን ይመስላል?
በጣም አመሰግናለሁ ወንዶሰን። ቀደም ሲል አንተም ለመግለጽ እንደሞከርከው እንግዲህ ከትናንትና ጀምሮ እዚህ በሲዳማ ክልል ሐዋሳ ከተማ ላይ በተለይ ደግሞ ያለፈው አንድ ዓመት ተኩል የሌማት ትሩፋት ሀገር አቀፍ አፈጻጸም ምን እንደሚመስል የግምገማ መድረክ እየተካሄደ ነው የሚገኘው። በትናንትናው ዕለትም እዚህ ሲዳማ ክልል ሐዋሳ ከተማና በዙሪያዋ ላይ የሚገኙ በሌማት ትሩፋት መርሃ ግብር እየለሙ ያሉ የግብርና ልማት ስራዎች ላይ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህና ሌሎች የክልል ርዕሳነ መስተዳድሮችና የከተማ ከንቲባዎች እንደዚሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎች ምልከታ እያደረጉ ነበረ። በዛሬው ዕለት ደግሞ እዚህ ሐዋሳ ከተማ ላይ እንግዲህ ያለፈው አንድ ዓመት ተኩል የሌማት ትሩፋት አፈጻጸም ምን ይመስል እንደነበረ የአፈጻጸም ግምገማ እየተከናወነ ነው የሚገኘው ማለት ይቻላል። በመድረኩ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በዋናነት ግብርናው ላይ መስራት ዜጎችንም ሀገርንም ከድህነት የማሻገር ወሳኝ እርምጃና ተልእኮ በመሆኑ የመንግስት ዋነኛ የትኩረት አቅጣጫ ሆኖ እሱ ላይ እየተሰራ ነው የሚገኘው። የሌማት ትሩፋትን ተግባራዊ ማድረግ ማለት ደግሞ የምግብ ዋስትናን ማረጋገጥ ማለት ነውና እዛ ላይ በትኩረት መስራታችን አማራጭ የሌለው ጉዳይ ነው በሚል አንስተዋል። በዋናነት ኢትዮጵያውያን በዓል ሲደርስ እንቁላልን፣ ዶሮንና ስጋ የመሳሰሉ የምግብ ተዋጽኦችን ይመገባሉ። ይሄ ግን ካለን ሀብት አንጻር የሁልጊዜ ተግባራችንና የዘውትር ምግባችን እንደዚሁም በገበታችን ላይ ሊጠፉ የማይገባቸው ምግቦች ናቸው በሚል አንስተዋል። ስለዚህ እዚህ የሌማት ትሩፋት መርሃ ግብር ላይ በስፋት በመስራት ይህንን እውን ማድረግ ያስፈልጋል በሚል አንስተዋል። ይሄ የሌማት ትሩፋት መርሃ ግብር እንደሚታወቀው የሀገር ውስጥ ከውጭ የሚገቡ ምርቶችን በሀገር ውስጥ መተካትን ጨምሮ በተለይ ደግሞ በገጠሪቱ የሀገሪቱ ክፍሎች ላይ ሰፊ የስራ እድል ከመፍጠር አንጻርም ትልቅ አስተዋጽኦ ያለው ከመሆኑ ጋር ተያይዞ አጠቃላይ በየደረጃው ያሉ አመራሮችም እንደዚሁም ደግሞ የህብረተሰብ ክፍሎችም በንቃት እየተሳተፉበት የሚገኝ መሆኑ ተነስቷል። እንደሚታወቀው ባለፈው ዓመት ነበር ጠቅላይ ሚኒስትር አብይ አህመድ ይህንን የሌማት ትሩፋት መርሃ ግብር ወርሃ ጥቅምት ላይ በአርባ ምንጭ ከተማ ያስጀመሩት። ከዛ በኋላ ክልሎች ይህንን initiative ወስደው እየሰሩበት እንደነበረ በመድረኩ ላይ ተነስቷል። በመድረኩ ላይ የቀረቡ የአፈጻጸም ሪፖርቶች እንደሚያሳዩት እንግዲህ በተለይም ደግሞ የግብርና ሚኒስትሩ ዶክተር ግርማ አመንቴ በመክፈቻ ንግግር ላይ እሳቸውም ሲያነሱ እንደነበረው የሌማት ትሩፋት መርሃ ግብሩ የግብርናው አንደኛው ዘርፍ ሆኖ እየተሰራበት ይገኛል። በመሆኑም አበረታች ውጤቶች ተመዝግበውበታል። ነገር ግን ደግሞ ኢትዮጵያ ካላት የእንስሳት ሀብት ቁጥር አንጻር አሁንም በስፋት መሰራት ይኖርበታል በሚል አንስተዋል። እንደሚታወቀው ኢትዮጵያ በአፍሪካ ደረጃም ቢሆን ከፍተኛ የእንስሳት ሀብት ቁጥር ያላትና በቀዳሚነት የምትጠቀስ ሀገር እንደሆነች ይታወቃል። ነገር ግን በልኩ ተጠቃሚ መሆን ካለመቻላችን ጋር ተያይዞ ከክልል ወደ ክልልም ያለው አፈጻጸም የተለያየ ደረጃን የሚያሳይ ከመሆኑ ጋር ተያይዞ በአፈጻጸም መድረኩ ላይ የክልሎች ሪፖርት ቀርቦ ክልሎች ደግሞ ልክ ትናንት በሲዳማ ክልል እንደተደረገው አይነት ጉብኝትና በዛሬው መድረክ ላይ የቀረበውን የአፈጻጸም ሪፖርትን መነሻ አድርገው ተሞክሮችን በመውሰድ የተጀመረውን የሌማት ትሩፋት initiative ወይም መርሃ ግብር ማስፋትና በሌማት ትሩፋት መርሃ ግብር ይገኛሉ ተብለው የሚጠበቁ ጥቅሞችንም እንደዚሁ አጠቃላይ እንደ ሀገር በእያንዳንዱ ዜጋ ሕይወት ላይም የሚያርፍ ከመሆኑ ጋር ተያይዞ እዛ ላይ በትኩረት መስራት ያስፈልጋል በሚል ተነስቷል። በዋናነት እንግዲህ ተሳታፊዎችም ሲያነሱ የነበረው ይሄ የሌማት ትሩፋት መርሃ ግብር በይፋ ከተጀመረ በኋላ አርሶ አደሩ አርብቶ አደሩ በተደረገለት ድጋፍ ምክንያት ዶሮ ሲያረባ የነበረ ወደ በግና ፍየል ያደገበት፣ በግና ፍየል ሲያረባ የነበረ ደግሞ ወደ ከብት ማርባት የተሸጋገረበት አጋጣሚ መኖሩ ተነስቷል። ስለዚህ ሁሉም የኢትዮጵያ አካባቢዎች የየራሳቸው ጸጋ አላቸው። እንደ መልክዓ ምድሩ ነባራዊ ሁኔታ የተለያዩ ጸጋዎች እንዳሉ ይታወቃልና እነዛን ጸጋዎች በመጠቀም ያሉንን ሀብቶች ወደ ተጨባጭ ለውጥና ጥቅም መቀየር ላይ መስራት እንደሚያስፈልግ እንደዚሁ እየተነሳ ነበር። በአጠቃላይ ግን ባለፈው አንድ ዓመት ከግማሽ እንደሚታወቀው የሌማት ትሩፋት መርሃ ግብር የ4 ዓመት እቅድ ነው ያለው ለአሁኑ በመጀመሪያው ዙር ማለት ነው። እስካሁን ባለው የአንድ ዓመት ተኩል አፈጻጸም ግን ከታቀደው በላይ አፈጻጸም መመዝገቡ በሪፖርቱ ላይ በግምገማ መድረኩ ላይ ማንሳት ተችሏል። ወንደሰን።
እንግዲህ እንዳጠቃላይ በተለይ የተሰሩ ስራዎችንም ስታነሳ ነበር። እንደው ይህንን ፕሮግራም ውጤታማ ለማድረግ በቀጣይ እንደው ምን አይነት አቅጣጫዎች ተቀምጠዋል?
መልካም። በዋናነት እንግዲህ ከውይይቱ ተሳታፊዎችም ከተለያዩ ክልሎችና የከተማ አስተዳደሮችም ሲነሱ የነበሩ ሀሳቦች አንደኛ በተለይ በዶሮ እርባታ ዘርፍ ላይ ምርጥ ዘሮችን ከማቅረብ ጋር ተያይዞ ክፍተቶች መኖራቸውና እጥረቶች መኖራቸው በአንድ ችግር መልክ ተነስቷል። ከዛ ባለፈ በየአካባቢው የእንቁላልን ጨምሮ የተለያዩ ምርቶች እየተመረቱ ነው በሌማት ትሩፋት መርሃ ግብሩ ስር ያሉና እነዚህ ወደ ገበያ በሚቀርቡበት ጊዜ ደግሞ ለአምራቹ እንደዚሁ የገበያ ትስስርን መፍጠርና ወደ ህዝቡ የሚደርስበትን አጋጣሚ ማመቻቸት ላይ በትኩረት መሰራት እንዳለበት ተነስቷል። እንዳጠቃላይ ይሄ የሌማት ትሩፋት መርሃ ግብር በዋናነት ከግለሰብ ወደ ግለሰብ፣ ቤተሰብ፣ ሁሉም ተጠቃሚ መሆን እንዲችል የሌማት ትሩፋት ሞዴል ቀበሌያትን እንደ ሀገር በጣም ብዙ ቀበሌያትን የማፍራት እቅድ ተይዞ በግብርና ሚኒስቴርም በተዋረድም በክልሎች እየተሰራ ነው የሚገኘውና ሞዴል ቀበሌያትን ቁጥራቸው መጨመርም አንደኛው የትኩረት መስክ መሆን አለበት። እዚህ ላይ ግብዓቱን በደንብ ማቅረብ ከቻልን፣ ለአርሶ አደሩ ግንዛቤ ፈጥረን፣ ለዜጎች ግንዛቤ ፈጥረን መስራት ከቻል በሰፊው ለውጥ ማምጣት ይቻላል። ከዛ ሲያልፍም ደግሞ የሌማት ትሩፋት መርሃ ግብሩን ከከተማ ግብርና ጋር በማጣመር መስራት ከተቻለ በእርግጥም ዜጎች ብርቅ የሚሆንባቸውን ዶሮን፣ እንቁላልን፣ ስጋን በየዕለቱ መጠቀም የሚችሉበትን አጋጣሚ፣ ከዛ ባለፈም ደግሞ በዘላቂነት የምግብ ዋስትናን ማረጋገጥና የምግብ ዋስትና ጥያቄ በጥያቄ መልክ የማይነሳበት በምግብ ሁሉም ዜጋ ራሱን የሚችልበትን አውድና ነባራዊ ሁኔታ መፍጠር ይቻላል በሚል ተነስቷል። እንደ አጠቃላይም የግብዓት አቅርቦትን ጨምሮ በዘርፉ የሚነሱ ችግሮች ላይ ለመፍታት ደግሞ አጠቃላይ የፌዴራል መንግስቱም በከፍተኛ ቁርጠኝነት እየሰራበት ስለመሆኑም እንደዚሁ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ተናግረዋል። በአጠቃላይ የውይይት መድረኩ ላይ ቀደም ሲል ወንዶሰን አንተም ለመግለጽ እንደሞከርከው የክልል ርዕሳነ መስተዳደሮች፣ የከተማ አስተዳደር ከንቲባዎች፣ ሌሎች የሚመለከታቸው የግብርና ቢሮ ኃላፊዎችም ያሉ በመሆኑ በሲዳማ ክልል ለአብነት የታዩትን ተሞክሮች ወደ ሁሉም ክልሎች በማስፋት ይሄ የሌማት ትሩፋት መርሃ ግብር በ4 ዓመት ጊዜ ውስጥ የተያዘለትን እቅድ ማሳካት እንዲቻል ርብርብ መደረግ እንዳለበትም እንደዚሁ ምክትል ጠቅላይ ሚኒስትሩ አንስተዋል። በአጠቃላይ ግን እስካሁን በአንድ ዓመት ተኩል ጊዜ ውስጥ የነበረው የሌማት ትሩፋት መርሃ ግብር አፈጻጸም ሪፖርቱም ቁጥሮችም የሚያሳዩት ቁጥር ብቻ ሳይሆን በመሬት ላይ ያለው እውነትም የሚያሳየው ለውጦች ስለመኖራቸው ነውና ይህንን አጠናክሮ መቀጠል እንደሚያስፈልግም በሌማት ትሩፋት ያፈጻጸም የግምገማ መድረኩ ላይ እየተነሳ ነበር። ወንዶሰን።
ሪፖርተራችን አስረሳው ገሼ ከሐዋሳ ላደረስከን መረጃ እናመሰግናለን። አምራች ኢንዱስትሪውን ምርታማነት ለማሳደግና የሚፈለገውን ውጤት ለማሳካት በትኩረት የተሰራ መሆኑን የኢንዱስትሪ ሚኒስትሩ መላኩ አለበል ተናገሩ። የኢትዮጵያ ታምርት የ10 ኪሎ ሜትር የጎዳና ላይ ሩጫም ተካሂዷል። ይድነቃቸው ሰማው አዘጋጅቶታል። ሰለሞን ጸጋዬ ያቀርበዋል።
የኢትዮጵያ ታምርት ንቅናቄ ለ10 ዓመታት የሚዘልቅ ሲሆን የአምራች ኢንዱስትሪው የሀገር ውስጥ ምርትን የማምረት ባህል ማሳደግ፣ የህብረተሰቡን የሀገር ውስጥ ምርት ተጠቃሚነት በማጎልበት ምጣኔ ሀብት እድገቱ ላይ ጉልህ አስተዋጽኦ እንዲያበረክት ያለመ ነው። በዚህም በርካታ አምራች ኢንዱስትሪዎች እየተሳተፉ እንደሚገኙ የኢንዱስትሪ ሚኒስቴር መረጃ ይጠቁማል። በኢትዮጵያ የኢንዱስትሪ ፓርኮች ተመርተው ለዓለም አቀፍ ክለቦች የሚቀርቡ የስፖርት ትጥቆችን ማስተዋወቅ ዓላማ ያደረገ የኢትዮጵያ ታምርት የ10 ኪሎ ሜትር የጎዳና ላይ ሩጫ ተካሂዷል።
ኢትዮጵያ ታምርት የ10 ኪሎ ሜትር የጎዳና ላይ ሩጫ።
የኢትዮጵያ ታምርት ንቅናቄ ትግበራ ከተጀመረ ወዲህ ምርታማነት እንዲያድግና ቅንጅታዊ አሰራር እንዲፈጠር አስችሏል ሲሉ የኢንዱስትሪ ሚኒስትሩ መላኩ አለበል ተናግረዋል።
ኢትዮጵያ ታምርት ንቅናቄን ከጀመርንበት ጊዜ ጀምሮ እስካሁን ድረስ በጣም በርካታ ውጤቶችን አግኝተናል። የመጀመሪያውና ትልቁ በመንግስት ተቋማት መካከል የነበረው የቅንጅት ችግር ሙሉ በሙሉ ተፈቷል ባንልም ከጊዜ ወደ ጊዜ በጣም መሻሻል አሳይቷል። ይሄ በፌዴራል ደረጃ ብቻ አይደለም፣ በክልል ደረጃም በጣም በርካታ የንቅናቄ ስራዎች እስከታች ድረስ እየተሰሩ ነው። ስለዚህ ቀደም ሲል ለማኑፋክቸሪንግ ኢንዱስትሪ ይሰጥ የነበረው ትኩረት በጣም አነስተኛ ነበር። አሁን በዚህ ንቅናቄ ትኩረት ማግኘት ችሏል። ትኩረት በማግኘቱ የኤሌክትሪክ ችግር፣ የፋይናንስ ችግር፣ የግብአት ችግር፣ የመሬት አቅርቦት የመሳሰሉት ችግሮችን በመፍታት ከፍተኛ መሻሻል አሳይቷል። አዲስ የኢንዱስትሪ ፖሊሲ አዘጋጅተናል። የቆዳ ስትራቴጂ አዘጋጅተናል። የአቅም ግንባታ ስትራቴጂዎች ተዘጋጅተዋል። ከውጭ የሚመጡ ምርቶችን ለመተካት የሚያስችል የገቢ ምርት ስትራቴጂ ተዘጋጅቷል።
ንቅናቄውን የላቀ ለማድረግና የሚፈለገውን ውጤት ለማሳካት በትኩረት እየተሰራ መሆኑንም ሚኒስትሩ አብራርተዋል።
ከፋይናንስ አቅርቦት አኳያም ቀደም ሲል እስከ 13 ቢሊዮን ብር የሚሆን ነበር ዓመታዊ የፋይናንስ አቅርቦት። አሁን ይሄ በእጥፍ እንዲያድግ መንግስት ውሳኔ ወስኗል። በፌዴራል ደረጃ አስተባባሪ ኮሚቴም ተዋቅሮ ማኑፋክቸሪንግ ኢንዱስትሪዎችን ለመደገፍ ትልቅ አስተዋጽኦ አበርክቷል። ነገር ግን የኢንዱስትሪዎቹ ችግር ከዚህም በላይ ስለሆነ ይሄ ንቅናቄ በአንድ ዓመት በ2 ዓመት ችግሮችን ይፈታል ተብሎ አይታሰብም። በመጪዎቹ 10 ዓመታት ይሄንን ችግር በዘላቂነት እንዲፈታና ጠንካራና ተወዳዳሪ የሆነ ማኑፋክቸሪንግ ኢንዱስትሪ እንዲኖር ይደረጋል።
የመርሃ ግብሩ ተሳታፊዎችም የኢትዮጵያ ታምርት ንቅናቄ በቴክኖሎጂና በዘመናዊ አሰራር ሊታገዝና ለስኬታማነቱም ሁሉም የድርሻውን ሊወጣ ይገባል ብለዋል።
አንዱና ትልቁ ዋነኛው ባለድርሻ፣ ትልቁ ተዋናይ ራሱ ኢንተርፕራይዙ ነው። በምርት ጥራት ላይ መስራት አለበት። ውጤታማ የሆነ፣ ሰው የሚፈልገው፣ የሚለብሰው፣ ሊመገበው ሲችል ጤናማ ሊያደርገው የሚችል የምግብ አይነቶችን ማምረት አለበት። ፈርኒቸርን በዛው ልክ finishing ኡ የሚያምር፣ durability ወይም ቆይታው ብቻ ሳይሆን attract የሚያደርግ፣ ወቅቱን የሚዋጅ ምርት ማምረት አለበት ኢንተርፕራይዙ። ህብረተሰባችን ደግሞ ሸማች መሆን አለበት።
ኢትዮጵያ ታምርት በጣም ነው ደስ ያለኝ። በተለይ ከስፖርት ጋራ ማያያዙ፣ ስፖርት ጤና ነው። ጤናን በተመለከተ ደግሞ እኔ የሕክምና ባለሙያ ስለሆንኩኝ በእውነቱ በጣም የሚደገፍ ስለሆነ ህዝቡንም ለማበረታታት ነው እዚህ የተገኘሁት። ሌላው ምርትን በተመለከተ ኢትዮጵያ ብዙ የሚመረቱ እና ወደ ውጪ መላክ አልፎም አገራችን ውስጥ at least ለሀገራችን አቅርቦት የሚሆኑ የሕክምና መሳሪያዎችን ማዘጋጀት በጣም አስፈላጊ ነው። ይህን ደግሞ ለማድረግ እኔ በሙያዬ የጥርስ ሕክምና መሳሪያዎች ማምረቻ በደብረ ብርሃን ላይ ሰፊ ቦታዎችን በመያዝ ይህንን ስራ ጀምሬያለሁ።
ሁሉም ኢትዮጵያውያን፣ ትውልደ ኢትዮጵያውያን በሀገር ውስጥም ይሁን በውጭም ያለው ቴክኖሎጂ ላይ ርብርብ አድርጎ ማህበረሰቡን ዓለም አቀፍ ተደራሽ እንዲሆን፣ ምርታቸውን እንዲያስተዋውቁ ማገዝ አለበት ብለን እናስባለን።
በኢትዮጵያ ታምርት የ10 ኪሎ ሜትር የጎዳና ሩጫ መርሃ ግብር ላይም የተለያዩ አምራች ኢንዱስትሪ ዘርፍ ተቋማት፣ ታዋቂ አትሌቶችና ባለድርሻ አካላት ተሳትፈዋል።
ከመቼውም ጊዜ በላይ እጅግ ቅልጥፍጥፍ ያለ፣ ለአጠቃቀም በጣም ቀላል፣ አስተማማኝና ፈጣን የመክፈያ ዘዴ። የኢትዮጵያ ንግድ ባንክ በሀገራችን ለመጀመሪያ ጊዜ ለአገልግሎት ያቀረበው ዘመናዊ የክፍያ ስርዓት እጁ ላይ ባለው ስልክ ክፍያውን መቀበል ይችላሉ። የክፍያ ተቀባዩን ስልክ ነካ በማድረግ ብቻ ክፍያ መፈጸም የሚያስችል፣ አንዴ ነካ እዛው ከፈል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
በደቡብ ኢትዮጵያ ክልል ወላይታ ዞን የሕዝብን ጥያቄ ለመመለስ የተደረገው ጥረት ውጤት የታየበት ቢሆንም የስራ ዕድል ፈጠራ ግን ብዙ ስራን የሚጠይቅ ሆኗል። በዞን ደረጃ ሕዝቡ ያነሳቸው ጥያቄዎችን መሰረት አድርጎ እየተመለሱ ያሉበትን አግባብ ኮሰን ብርሃኑ በዘገባው ያሳየናል።
የወላይታ ሶዶ ከተማ ነዋሪዎቹና ከዓመታት በፊት ከተማዋን በተለያየ ጊዜ በከንቲባነት ያገለገሉት አቶ አብርሃምና አቶ አንጀሎ ትላንት አገልግሎት ሰጭ፣ ዛሬ ደግሞ ተገልጋይ ናቸው። በሀገር አቀፍ ደረጃ በፌዴራልና በተለያዩ የክልል ርዕሰ መስተዳደር አመራሮች በተመራው ህዝባዊ ውይይት ላይ በከተማቸው ተሳትፏል። ህዝባዊ መድረኩ ላይ የተነሱ መሰረታዊ ጥያቄዎችን እንዲያወጉን ጠየቅናቸው።
ወላይታ ላይ ሰው ይሄ የጠበቀው ነገር ነው ያገኘው። ዝም ብሎ የመጣ ድንገት የመጣ ነገር ሳይሆን መንግስት መቼ ነው የሚያናግረን ብሎ ሲጠብቁ የመጣ መድረክ ነውና በዚህ መድረክ ላይ አብዛኛው ደግሞ የመልካም አስተዳደር ጥያቄ core ጥያቄው ናቸው።
እንደ ወላይታ ባለው ከጊዜ ወደ ጊዜ የስራ አጥነት ችግር ከፍ እያለ መጥቷል። ስለዚህ ያንን በአንድ ማስተናገድ የሚችል ኢንዱስትሪ ፓርክ አይነት እዚህ አካባቢ ላይ ከሚደረገው ጥረት በተጨማሪ እንደ መንግስትም ከአካባቢ ህብረተሰብ ጋር አንድ ላይ በመነጋገር የሚመቻችበት ሁኔታ የሚለውን ነገር ያው በየጊዜው በተፈጠሩ መድረኮች ላይ ከህዝብ የሚነሳ አንኳር ጥያቄ ነው።
የአደረጃጀት፣ የአየር ማረፊያ፣ የወይቦ መስኖ ግንባታ እንዲሁም ሌሎች የመሰረተ ልማት ጥያቄዎች መመለሳቸው በህዝባዊ መድረኩ ህዝብ የለውጡን መንግስት ያመሰገነባቸው ጉዳዮች ናቸው ያሉት አቶ አሳምነው፣ በዛው ልክ ታዲያ የወጣቱ የስራ ዕድል ፈጠራ ላይ ትልቅ የቤት ስራ ሰጥቶናል ብለዋል።
ስራ አጥነት እንደ ዞናችን በዲግሪና በዲፕሎማ የተመረቀ 35 ሺህ የሚያህል ስራ አጥ ነው ያለን። ከዛ ውጪ 12ኛን ጨርሶ ካለው ስራ አጥም አንጻር ወደ 90 ሺህ የሚሆን ስራ አጥ ነው በዞናችን ያለው። ፓርቲያችንም ወስዶ ህዝብ ካነሳበት ጊዜ ጀምሮ ይሄን ያው በሀገር ደረጃ በህገወጥ መንገድ ወደ ውጪ ሲወጡ የነበሩ ሰዎችን በህጋዊ መንገድ ከተለያዩ ሀገራቶች ጋር ውል በመፈራረም ወደ ውጪ ወጥቶ የውጭ ስራ እድል ጭምር የሚያገኙበት ሁኔታም ጭምር ለማመቻቸት ይሄ የምዝገባ ስራ በአሁኑ ሰዓት እየተጠናቀቀ ነው ያለው። ይሄን ስራ ህዝብ ከጠየቃቸው ጉዳዮች ምላሽ ለመስጠት እየሰራን ነው ያለ ነው።
የኑሮ ውድነትን የማረጋጋት ስራ፣ ግብርናን የማዘመን፣ የገበያ ትስስር እንዲሁም የመልካም አስተዳደር ጥያቄዎችን ለመፍታት የተደረገው ጥረት በአጭር ጊዜ ለውጥ ያመጣንባቸው የህዝብ ጥያቄዎች ናቸው ያሉት የወላይታ ዞን ዋና አስተዳዳሪው፣ የስራ ዕድል ፈጠራ ግን ካለው ሰፊ የወጣት ኃይል አንጻር ብዙ ስራዎችን ከድጋፍ ጋር መስራትን ይጠይቃል ይላሉ።
እኛ ወደ 62 ሺህ አካባቢ ነው በቋሚ እናሰማራለን ብለን የያዝነው። ከዛ ውስጥ ከ35 ሺህ በላይ በቋሚ ስምሪት ወስደው በተለያዩ ስራ አማራጮች ቋሚ ስምሪት ላይ ወጣቱ እንዲሰማራ የተደረገበት ሁኔታ ነው። ይሄ ከአጭር ጊዜ አኳያ የሰራናቸው ስራዎች ናቸው። ግን በዘላቂነት ከኛ ዞን ነባራዊ ሁኔታ አኳያ ስናይ በስራ አጥ ቁጥር ልክ ያንን የሚመጥን ስራዎች ተሰርቷል የሚል ግምገማ የለም። እንደኛ ዞን ትልቅ ስራ ይጠይቃል። የፌዴራልም የክልልም በጣም ድጋፍ ያስፈልጋል።
በወላይታ ዞን ደረጃ በተደረገው ህዝባዊ ውይይት የተነሱ የህዝብ መሰረታዊ ጥያቄዎችን ለመመለስ በአጭር፣ በመካከለኛና በረጅም ጊዜ እቅድ እየተሰራ መሆኑን ያገኘነው መረጃ ያመላክታል።
የአፋር ክልል ከተሞችን ለማዘመን የፕላን ዝግጅትና ትግበራ መከናወኑን የአፋር ክልል ከተማ ፕላን ኢንስቲትዩት አስታወቀ። የመሰረተ ልማቶችን ተደራሽነት በመለጠጥና ሀብትን በማሳሳት የከተሜውን ኑሮ የሚፈታተነው ህገወጥ የመሬት ወረራንና ግንባታ ችግርን ለመፍታት ግብረ ኃይል ተቋቁሞ እየተሰራ እንደሚገኝም ተጠቁሟል። ወይንሸት ደጀን ያዘጋጀችውን ኤልሻዳይ ወንድማገኝ ታቀርበዋለች።
የከተማ ፕላን ተጨባጭ አቅምና ስጋትን መሰረት ባደረገ መልኩ የአንድን አካባቢ የወደፊት እድገትና የሕዝብን ተጠቃሚነት ለማሳደግ የሚዘጋጅ እቅድ መሆኑ ይገለጻል። የከተማውን መሬት አጠቃቀም ማህበራዊ፣ ኢኮኖሚያዊ፣ ታሪካዊና አካላዊ ሌሎች ጉዳዮችንም ያካትታል። በአፋር ክልል ከተቋቋመ 2 ዓመት የሆነው የከተሞች ፕላን ኢንስቲትዩት ለክልሉ ከተሞች እድገት መጻኢ ዕድል ፍኖትን ያመላክታል ያለውን እቅድ ማዘጋጀቱን ገልጿል። በዚህ ረገድ የክልሉ ከተሞችን ለማዘመን የፕላን ዝግጅትና ትግበራ መከናወኑን የአፋር ክልል ከተማ ፕላን ኢንስቲትዩት ዋና ስራ አስኪያጅ ኢንጂነር ዛሃራ ጀማል ተናግረዋል።
አራት ከተሞች ለሰመራ፣ ሎጊያ፣ አዋሽ፣ ዱብቲና አሳይታ urban profile ከከተማ ልማትና ኮንስትራክሽን ቢሮ ጋር በመተባበር urban profile አዘጋጅተናል። ለአራት ከተሞች ደግሞ ዲቼቶ፣ ኤልዳር፣ እነዚህ ታዳጊ ከተሞች የምንላቸው ገዋኔ፣ በራህሌ ጨምሮ የከተማ ፕላን አደረጃጀቱ ምን ይመስላል ፈርጁ ለማሳደግ ማለት ነው፣ ካለበት መሪ መዘጋጃ፣ ንዑስ መዘጋጃ ወደ ከተማ ደረጃ የሚያድግበት የከተማ ጥናት በክልሉ ምክር ቤት ጸድቆ ያደጉ ከተሞች ስላሉን ለነሱ ደግሞ የ structural plan ዝግጅት፣ መዋቅራዊ ፕላን ዝግጅት እየተደረገላቸው almost ወደ 80% ደርሷል።
የመሰረተ ልማቶችን ተደራሽነት በመለጠጥና ሀብትን በማሳሳት የከተሜውን ኑሮ የሚፈታተነው ህገወጥ የመሬት ወረራንና ግንባታ ችግርን ለመፍታት ግብረ ኃይል ተቋቁሞ እየተሰራ እንደሚገኝ ኃላፊዋ ጠቁመዋል።
ፕላኑ ከሚያቆምበት ውጪ ቀጣይ ማስፋፊያ ሊሰራበት ይችላል የተባሉ ቦታዎች ሁሉ በህገ ወጥ ወረራ የተያዙበት አለ። ግንባታ ያልተካሄደባቸው ሙሉ በሙሉ ካርታ ለማብከን ነው የወሰንነው። ግንባታ የተካሄደባቸውን ደግሞ specially መንገዶችና ሌሎች ነገሮች ከሆነ እንደ ግንባታው ያው ህብረተሰቡ ጋር ትልቅ ውይይትና ስራ ይጠብቀናል። ከከተማ ልማት ኮንስትራክሽን እንዲሁም ከክልሉ ከተማ መስተዳድር ከንቲባው ጋር በመሆን ተቀናጅተን ግብረ ኃይል አቋቁመን ነው አሁን እየሰራን ያለ ነው እነዚህን ችግር ለመፍታት።
በከተሞች ዳርቻ የሚስተዋሉ ከፕላን የወጡ አሰፋፈሮች በተለይም ለደራሽ ጎርፍና ሌሎች ተፈጥሯዊ አደጋዎች ተጋላጭ የሚያደርጉ በመሆናቸው የከተማ ልማት እቅዱ ይህንን ችግር ይፈታል ብለዋል።
በከተማው ፕላን ቢመራ ማንም ሰው አደጋ አይደርስበትም። አይደለም የሌላ ርዕደ መሬት ወይ environmental ውሃ አንድ ጠብታ ውሃ የማይነካበት ነገሮች አሉ። Service ኦችንም በቀላሉ ማግኘት ይችላሉ ነዋሪዎቹ። ትምህርት ቤትንም፣ ጤና ኬላንም፣ ሁሉንም የሚገባቸውን service የታክሲ ትራንስፖርትንም አጠቃላይ በሚገባቸው መልኩ ማግኘት ይችላሉ።
እንደ ሀገር የተካሄደውን የ regional spatial ዝግጅትን በተለያዩ ምክንያቶች ዘግይተው ከጀመሩ ክልሎች አፋር አንዱ ነው ያሉት ኃላፊዋ፣ ክልል ውስጥ ያለውን እምቅ አቅም ለመለየት እንዲሁም ከተሞችና ወረዳዎችን በማስተሳሰር ኢኮኖሚውን ለማሳደግ ያስችላል ብለዋል።
የመንግስት መዋቅር ከህብረተሰቡና ከጸጥታ ዘርፉ ጋር ተቀናጅቶ በመስራት በቡኖ በደሌ ዞን የተረጋጋ ሰላምን ማስፈን እንደተቻለ ተገለጸ። በቀጣይም ዘላቂነት ያለውን ሰላም ለማረጋገጥ የበለጠ ተቀናጅቶ መስራት እንደሚያስፈልግም ነው የተጠቆመው። መለስ አምዴ።
በቡኖ በደሌ ዞን ህብረተሰቡ ከጸጥታ ኃይሎች ጋር በቅንጅት እንዲሰራ ቀደም ብሎ ተግባራዊ የተደረገው አሰራር በዞኑ ሰላምን ለማስፈን ትልቁን ድርሻ መጫወቱን ነው የተገለጸው። ችግር ከመከሰቱ በፊት ጥሩ የመደማመጥ ባህል ያለው የዞኑ ህብረተሰብ ከጸጥታ ኃይሎች ጋር በትብብር መስራቱ ደግሞ ሁሉም በየአካባቢው ለሰላም ዘብ እንዲቆም ግንዛቤን ፈጥሮለታል ተብሏል።
ህዝባችን አንድ ሆነው ሴት፣ ወንድ፣ ህፃን፣ ሽማግሌ ሳይል በህብረት ነው አንድነቱን የሚጠብቀው። ይደማመጣል፣ ይጠባበቃል። በዚህ በበደሌ አካባቢ የሌለ ብሔረሰብ የለም። የብሔር ብሔረሰብ ጥርቅም ናት። እንደ አንድ እናት ልጅ ተፋቅሮና ተከባብሮ ነው አብሮ የሚኖረው።
እንደ ዞናችንም ቢሆን የሰላም ንፋስ ያገኘ ነው በመደማመጣችን ነው። ህዝቡ አመራሩን ይሰማል፣ አመራሩም ደግሞ ህዝቡን ይሰማል። ከዚህ የተነሳ ጥቃቅን እንኳን የጸጥታ ችግር ቢያጋጥም ሰው በመደማመጥ በመመካከር ችግሮችን ይፈታል። የጸጥታ አካላት እስከ ታች እስከ ህብረተሰቡ ድረስ ደርሶ በማማከራቸው ሰላም ሊመጣ ችሏል።
ሰላምን ለማስፈን እንደ ግለሰብም ሆነ እንደ ማህበረሰብ ሰው የድርሻውን ሊወጣ ይገባል ይላሉ የዞኑ ነዋሪዎች።
ሁላችንም ከኔ ጀምሮ የራሳችን ድርሻ ስንወጣ ነው ሰላም ሊኖር የሚችለው። እኔም ማሳድጋቸውን ልጆች ስለ ሰላም አስተምሬ ካሳደግኩኝ በህዝብ መካከል የህብረተሰብ ውይይት በምኖርበት ሰዓት ስለ ሰላም የምናወራ ከሆነ ሰላምን የሚያደፈርስ ነገር ላይኖር ይችላል። የሃይማኖት አባቶችን በዚህ አጋጣሚ ከሰላም በላይ ምንም አይኖርም። ሰላም ልክ እንደ ደም ዝውውራችን ነው። ሰላም ከሌለ ሁሉ ነገር ይናጋል።
በአጎራባች ዞኖች ላይ የሚታየው የሰላም እጦት ችግር ወደ ቡኖ በደሌ ዞን እንዳይዛመት ህብረተሰቡ ከፍተኛው ሚና ተወጥቷል የሚሉት የቡኖ በደሌ ዞን ምክትል አስተዳዳሪ ግርማ ፍቃዱ፣ ይሄም ከአመራሩና ከጸጥታው ኃይል ጥረት ጋር ተደምሮ ውጤት አስገኝቷል ብለዋል።
ከመጀመሪያው ህብረተሰቡ የአጠቃላይ ህብረተሰባችን የዞናችን ህብረተሰብ የጸጥታ ምንነትን በውል ተገንዝቦ ነው የሚያውቀው፣ በጥንቃቄ ማለት ነው። በዚህም ልክ ደግሞ ጠላት ሰብሮ ሊገባ በፈለገበት ሰዓትም ራሱ ደግሞ ህብረተሰቡ ተገን በመሆን ከሱ ባለፈ የጸጥታ መዋቅሩ ደግሞ የዞን ከዞን ጀምሮ የጸጥታ መዋቅር ይገመግማል። ምን ጥንካሬ አለ፣ በየጊዜው ድክመቶቹን ይለያል። አቅጣጫ እየተቀመጠ በዛው ልክ ደግሞ ታች ያለው የወረዳ መዋቅሩ ጸጥታ ምክር ቤት ደግሞ ይሄንንም ተቀምጦ ተቀብሎ በራሱ አቅጣጫ ደግሞ ህብረተሰቡን በማነቃነቅ ህብረተሰቡ ተገን በመሆን ጸጥታውን እስካሁን ካሉት ዞኖች ወደዚህ ወደ ምዕራቡ ላይ ሰላም ያለበት ዞን ብለን መውሰድ እንችላለን ማለት ነው።
በዞኑ ዘላቂነት ያለውን ሰላም ለማስፈን የተጀመሩ ስራዎች ተጠናክረው እንዲቀጥሉ በልዩ ትኩረት ይሰራል ብለዋል ምክትል አስተዳዳሪው።
ወደፊትም ቢሆን ነገም ቢሆን ህብረተሰባችን ማንቃት፣ ህብረተሰባችን ጸጥታ መዋቅሩ ላይ ያለምንም compromise እንዳያደርግ በዛ ላይ ህብረተሰቡ በዛ በውል እንዲገነዘብ እዛ ላይ መስራት እንዳለብንና የፖለቲካ ስራውን ደግሞ አመራሩ ደግሞ ከዞን ጀምሮ እስከ ታች ባለው እስከ ቀበሌ ባለው አመራሩ መዋቅራችን ደግሞ ያለ አንዳች እንትን ሁሉም ደግሞ በንቃተ ህሊና ተከታትሎ ጸጥታው ላይ መስራት እንዳለበት ደግሞ አቅጣጫ ተቀምጦ እየሰራንበት እንገኛለን ማለት ነው።
ሰላምን መጠበቅ የአንድ ጊዜ ስራ ባለመሆኑ በዞኑ ህብረተሰቡ በዚህ ረገድ እያበረከተ ያለውን አስተዋጽኦ ማጠናከር ይኖርበታል ብለዋል።
የከነማ ፋርማሲ ድርጅት መድኃኒቶችን በተመጣጣኝ ዋጋ በማቅረብ ተደራሽ ለማድረግ እየሰራ ይገኛል። ኢቲቪ በፋርማሲዎቹ ባደረገው ቅኝት ወቅት ግን በተለይ ለረጅም ጊዜ በሚወሰዱ መድኃኒቶች በኩል እጥረት መኖሩን ነው ተገልጋዮች የሚናገሩት። ሪፖርተራችን መሀሪ አለሙ ተገልጋዮችን አነጋግሮ ተከታዩን አዘጋጅቷል።
ከነማ ፋርማሲዎች ድርጅት የመድኃኒት ፈላጊ ዜጎችን መድኃኒት የማግኘት ፍላጎት ለማሟላት ላለፉት 4 አስርት ዓመታት መድኃኒቶችን እያቀረበ ይገኛል። በአዲስ አበባ ከተማ የተለያዩ አካባቢዎች የመድኃኒት መደብሮችን በማስፋፋት ለህብረተሰቡ ለማዳረስ እየሰራ ስለመሆኑም ይገለጻል።
ከነማ ፋርማሲዎች ድርጅት ላለፉት 40 ዓመታት ፈዋሽነታቸው የተረጋገጠ፣ ዋጋቸውም አነስተኛ የሆነ መድኃኒቶችን ሲያቀርብ ነው የከረመው እና ህብረተሰቡንም በተቻለው መጠን ያው ገበያ ላይ ያሉትን መድኃኒቶች በአጠቃላይ በማቅረብ እስካሁን ድረስ የህብረተሰቡን ፍላጎት ሲያሟላ ነው የኖረው።
ፈልጎም አያገኝም። ያው ወደ ግል ይኬዳል። ግል ላይም እንኳን የማይገኙ አሉ እና አሁን ይህን መድኃኒት አሁን እዚህ ያገኘሁትን ወደ 1500፣ 1600፣ 1700 ሁሉ የገዛንበት ጊዜ አለ፣ ጠፍቶ ማለት ነው።
ዋጋው በጣም ውድ ነው። ውጭ ላይ የምንገዛው የ3 እጥፍ ነው የምንገዛው ውጭ ላይ። የከነማ ትንሽ በመጠኑ ይቀንሳል።
ድርጅቱ መድኃኒቶችን በተመጣጣኝ ዋጋ ለህብረተሰቡ ተደራሽ ማድረጉ ዜጎች ተመራጭ ቢያደርጉትም አቅርቦቱ ላይ ግን ቅሬታዎች ይነሱበታል። ወይዘሮ ዘውዲቱ ትባላለች። ሁለት ልጆቿን ይዛ ለህፃን ልጇ በባለሙያ የታዘዘ መድኃኒት ለመግዛት ስትዘዋወር በአዲስ አበባ ከተማ ሰሜን ማዘጋጃ አካባቢ አግኝተናታል።
ሰሜን መጥቼ ነበረ ለልጁ ህፃኑ ታሞብኝ እና ጠብታ ፈልጌ ስላቸው የለም፣ ምንጊዜም ሰሜኑ ሲጀመር የለም ነው አብዛኛው መድኃኒት። እዚህ ደግሞ ከነማ ስጠይቅ እዚህም የለም ፈልጊ ነው የሚሉኝ። መድኃኒት የለም እዚህ ጤና ጣቢያ መጥቼ ነበረ ሰሜን መድኃኒት የለም ይላሉ ሁሌ። አሁን ጤና ጣቢያ አጥቼ እነሱ ውጪ ፈልጊ ያሉኝ ውጪ ፈልጊ እየፈለኩ ነው ገና።
ኢቲቪ በተለያዩ የከነማ መድኃኒት መደብሮች በመዘዋወር ቅኝት ያደረገ ሲሆን መድኃኒት ከሚፈልጉ ነዋሪዎች ውስጥ በተለይ ለረዥም ጊዜ የሚወሰዱ መድኃኒቶችን ለማግኘት እንደሚቸገሩ ይናገራሉ።
ድርጅታችን ከከነማ ጋር ውል አለው እና በዛ ምክንያት ከሆስፒታል ታዞልን የምንሄደው ከነማ ላይ ነው እና ይህም መድኃኒት ምንም ማግኘት አይቻልም። አሁን እኔ የግፊትና የተለያየ አንዳንድ የውስጥ ታዞልኝ ነበር።
ከ6 ኪሎ መጥቼ ሽሮ ሜዳ አሉ። ሽሮ ሜዳ ሄድኩ የለም። እዚህ ደግሞ ሰሜን መዘጋጃ አሉ። ሶስተኛው እዚህ መጣው። አሁን ደግሞ በቃ መድኃኒቱ ጭራሽ የለም ነው የሚሉት። ስለዚህ ይህን ነገር እኔ ራሴ አጥቼ እንደው ተሰቃይቼ ነው እግሬ እስከሚቀጥን ድረስ። አሁን ደግሞ ወደ ስቴዲዮም አካባቢ ጥቁር አንበሳ ፒያሳ አካባቢ እንደዚህ ለመሄድ ነው የምሞክረው። ስኳርና ደም ነው።
ታማሚ ነችና በየቀኑ የምትውጠው መድኃኒት አለ ቤታ ሎክ የሚባል። እሱን መድኃኒት አብዛኛው ፋርማሲዎች ላይ ሞክረናል፣ ከነማዎች ላይ ምናምን በጣም ብዙ ዞረናል። ነገር ግን ልናገኘው አልቻልንም።
የደም ግፊት ነው፣ ግን እዛም የለ፣ እዚህ ላኩኝ ከነማ፣ እዛም ዝግ ነው፣ እዚህም የለም አሉ።
በዚህ ጉዳይ ላይ የከነማ ፋርማሲዎች ድርጅት የስራ ኃላፊዎችን ምላሽ ለማካተት ያደረግነው ሙከራ አልተሳካም። ምላሻቸው እንዳገኘን በድጋሚ የምንመለስበት ይሆናል።
የኮምቦልቻ ከተማ አስተዳደር በ13 ትምህርት ቤቶች ከ4000 በላይ የዝቅተኛ ኢኮኖሚ ቤተሰብ ተማሪዎችን እየመገብኩ ነው አለ። በቀጣይ ተጨማሪ 8000 ተማሪዎች የምገባ መርሃ ግብሩ ተጠቃሚ ለማድረግ እየሰራ መሆኑንም አስተዳደሩ አስታውቋል። ንብረት የተሆነ።
በኮምቦልቻ ከተማ በመምህር አደም አራጋውና በጓደኞቹ በጎ ፈቃድ የተጀመረው የተማሪዎች ምገባ ዛሬ ላይ በከተማ አስተዳደሩ የበጀት ድጋፍ በቋሚነት መተግበር ጀምሯል። መምህር አደም አራጋው አሁን ላይ በ13 ትምህርት ቤቶች እየተተገበረ ያለው የተማሪዎች ምገባ እንዴት እንደተጀመረ እንዲህ ያስታውሳል።
በግሌ ነው የጀመርኩት።
በወንድሞች ገንዘብ በማሰባሰብ ነበር። ምክንያቱ ምንድን ነው? ከልጆች እየወደቁ ውሃ ስንሰጣቸው፣ ዳቦ ስንገዛላቸው የተሻላቸው ሲመጣና አሀ ይሄ ችግር ለክ የራብ ነው የሚል ነገር መጣና ብዙ ወንድሞች አሉ፣ ብዙ ጀማዎች አሉ። ከተማ እየዞርን ገንዘብ ማሰባሰብ ጀመርን።
በከተማዋ በ13 የቅድመና አንደኛ ደረጃ የመንግስት ትምህርት ቤቶች ከ4000 በላይ ተማሪዎች የምገባ አገልግሎት ያገኛሉ። ወደፊት ዶክተር የመሆን ራዕይ ያላት ተማሪ ቤተልሔም አክሊሉ በትምህርት ቤቱ ምግብ ማግኘቴ ትኩረቴን ትምህርት ላይ ብቻ እንዳደርግ አግዞኛል ትላለች።
በትምህርቴ ላይ እስከ ዛሬ ራቤን እያሰብኩ ትምህርቴን አልከታተልም ነበር። ግን እዚህ ምሳዬን ከበላው በኋላ ወደ ትምህርቴና ወደ ትምህርቴ ብቻ ነው ትኩረት ላደርግ የምችለው። የራቤን ስሜት አላዳምጥም። እዚህ ስለምመገብ ስሜቱ ይለቃል። አሁን እስከ ዛሬ ማመጣው 30 40ኛ ነበር የምወጣው። አሁን ግን በዚህ ሴሚስተር ብቻ አሻሽዬ 12ኛ ነው የወጣሁት። ሳድግ ደግሞ ዶክተር ሆኜ ሀገሬን ማገልገል እፈልጋለሁ።
ቤተልሔም በምትማርበት የጎፍ አንደኛና መካከለኛ ደረጃ ትምህርት ቤት ከአቅመ ደካማ ቤተሰቦች የወጡ 520 ተማሪዎች የምገባ አገልግሎት ያገኛሉ። እነዚህ ተማሪዎች ምገባው ከተጀመረ በኋላ በትምህርታቸው ላይ ለውጥ እያመጡ መሆኑን የትምህርት ቤቱ ምክትል ርዕሰ መስተዳደር ይናገራሉ።
በትምህርታቸው ይቀሩ ነበር፣ ያሰልሱ ነበር፣ ያረፍዱ ነበር። ትምህርቱን በተገቢው መንገድ አይከታተሉም ነበር። አሁን ግን ይሄ ምገባው ከተጀመረ በኋላ በጥሩ ሁኔታ ንቃተ ህሊናቸው ለትምህርቱ ትኩረት በመስጠት የማርፈዱን የመቅረቱን ሁኔታ አስቀርቷል።
የከተማ አስተዳደሩ ትምህርት መምሪያ ለተማሪዎች ምገባ እያቀረበ ያለው ወተትና ዳቦ ሲሆን በቀን 800 ሊትር ወተት ትምህርት ቤቶች ጋር ይደርሳል። ትምህርት መምሪያው በቀጣይም 8000 ተማሪዎችን የምገባው ተጠቃሚ ለማድረግ እየሰራው ነው ብሏል።
ከ20 ሚሊዮን ብር በላይ በጀት ከተማ አስተዳደሩ በጅቶልን ነው ምገባውን እያካሄድን ያለ ነው። ግን ይሄ በቂ ስላልሆነ የቀሩ ተማሪዎችንም ለመመገብ ከ8,000 በላይ የሚሆኑ ተማሪዎችን ለይተናል። እነሱን ለመመገብ በርካታ ስራዎችን እየሰራ ነው። በከተማችን እንደሚታወቀው በርካታ ኢንዱስትሪዎች አሉ፣ ባለሀብቶች አሉ፣ የኤንጂኦዎች አሉ። እነሱን ሁሉ እያወያየን ሀብት የመፍጠር ስራ እየሰራ ነው። በቅርቡም በርካታ ድርጅቶች ቃል ገብተውልናል።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የተማሪዎች ምገባ አገልግሎት የነዋሪዎችን ችግር ያቃለለ ስራ በመሆኑ ተጨማሪ ድጋፎች እየተደረጉ ይቀጥላል ብለዋል።
በ economically ከዝቅተኛ ቤተሰብ የሚመጡ ልጆች ምግብ ሳይበሉ እየራባቸው ለመማር ስላልቻሉ ግማሾቹ ጎዳና ላይ ይወጣሉ፣ ግማሾቹ አቋርጠው ምግብ ያለበት ፍላጎት የሚሄዱ አለ። ይሄንን ባደረግነው ጥናት መሰረት ፕሮጀክት አጥፈን ቢሆን ከዚህ በኋላ ህብረተሰቡን አሳትፈን የትምህርት ቤት ምገባ መጀመር አለብን ብለን ትምህርት ቤቶች ላይ የወተት በዳቦ ፕሮግራም ጀምረናል። ህዝቡ በጣም ከወደደው እና ትልቅ ለመንግስትም አክብሮትን የሰጠበት ስራ ብለን የምንወስደው ትምህርት ቤት ላይ ወተት በዳቦ ጀምረን 20% ተማሪ እየመገብ ነው። በቀጣይ 40ና 50% እናደርሰዋለን ብለን ነው። በዚህ 2-3 ወር ውስጥ የ fund raise እያደረግን ነው። እሱን ካገኘ በጣም የምናሳድገውና በቋሚነት እንዲሆን እየሰራ ነው።
የጤናና ጤና ነክ መረጃዎች አስተዳደር የብሔራዊ ደህንነት አካል በመሆኑ የመረጃ ስርዓቱን ማዘመንና ለውሳኔ ሰጭነት ግብዓት ማድረግ እንደሚገባ ተጠቆመ። የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ያቋቋመውን ክልላዊ የጤና መረጃ አስተዳደር ማዕከል ለባለድርሻ አካላት የማስተዋወቅና በጋራ ለመስራት ምቹ ሁኔታ የመፍጠሪያ መድረክ በባህር ዳር ተካሂዷል። የክልሉ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ መኮንን ኢንስቲትዩቱ የጤናና ጤና ነክ መረጃዎች ቅመራ፣ ትንተናና አስተዳደር ከተሰጡት ተልዕኮች መካከል አንዱ መሆኑን አስገንዝበዋል።
የጤና ዘርፍ የልማት እና ኢንቨስትመንት እቅድ ለቀጣይ 3 ዓመታት ከምንተገብራቸው ቁልፍና ዋና ተግባሮችና ግቦች መካከል አንዱ የመረጃ ስርዓትን ማዘመን እና ማዘመን ብቻ አይደለም፣ መረጃን በየደረጃው ለውሳኔ መጠቀም መቻል አለብን የሚል ትልቅ ግብ ተጥሎ ነው እየተሰራ ያለው። እዚህ አኳያ የመረጃ ቋቱንም ከማጠናከር፣ digital health ኡን system ኡን ከመምራት አኳያ መንግስትም እንደ መንግስት፣ partner ኦቻችንም እንደ partner ተጋግዘን የተሻለ ስራ ለመስራት ሁላችንም እጅ ለእጅ ተያይዘን መረባረብ ይኖርብናል።
የጤናና ጤና ነክ መረጃ የህብረተሰብ ብሎም የብሔራዊ ደህንነት አካል በመሆኑ አስተዳደሩ ላይ አመርቂ ስራ መስራት እንደሚገባም ተመላክቷል። በመድረኩ የተገኙት የክልሉ ጤና ቢሮ ኃላፊ ዶክተር አብዱል ከሪም መንግስቱ የጤና መረጃን ከመሰብሰብ ባለፈ የመረጃ ስርዓቱን ማዘመንና ለውሳኔ ሰጪዎች ተደራሽ ማድረግ እንደሚገባም ተናግረዋል።
በዩኒቨርሲቲዎች አካባቢ እና በተለይም በምርምር ቦታዎች፣ የተለያዩ ሴክተሮች ላይ የሚገኙ መረጃዎች ከአጠቃላይ ከጤና መረጃዎች ጋር በአንድ ላይ ተሰባስበው ውጤት በሚያመጣ መንገድ ለጤናው ሴክተር ብቻ ሳይሆን ከዛም ባለፈ ለሀገር እና ለሌሎችም ሴክተሮች ጭምር እንዲሆን በሚያደርግ ሁኔታ እየተሰራ አልነበረም።
ዘገባው የሪፖርተራችን ራሂል ፍሬው ነው። በሶማሌ ክልል በዘንድሮ ስድስተኛ ዙር የአረንጓዴ አሻራ መርሃ ግብር ከ13 ሚሊዮን በላይ ችግኞች እንደሚተከሉ ተገለጸ። በክልሉ ስድስተኛው ዙር የአረንጓዴ አሻራ መርሃ ግብር በይፋ ተጀምሯል። ቴዎድሮስ ታደሰ።
በሶማሌ ክልል ስድስተኛው ዙር የአረንጓዴ አሻራ መርሃ ግብር ለትውልዳችን አረንጓዴ አሻራ እናስቀምጥ በሚል መሪ ቃል በጅጅጋ ሰው ሰራሽ ሐይቅ ዙሪያ በተካሄደ የችግኝ ተከላ ተጀምሯል። የክልሉ አካባቢ ጥበቃና የገጠር መሬት አስተዳደር ቢሮ ኃላፊ ኢንጂነር ሙሄዲን አብዲ በዘንድሮ የአረንጓዴ አሻራ መርሃ ግብር ኢኮኖሚያዊ ጠቀሜታቸው የጎላና ከአካባቢው ስነ ምህዳር ጋር ተስማሚ የሆኑ ችግኞች መዘጋጀታቸውን ተናግረዋል። በክልሉ ባለፉት አምስት የችግኝ ተከላ መርሃ ግብሮች በርካታ ችግኞች መተከላቸውን የሚያነሱት ኃላፊው በአየር ንብረት ለውጥ ሳቢያ ለተለያዩ ጉዳቶች ተጋላጭ ለሆነው የሶማሌ ክልል የአረንጓዴ አሻራ መርሃ ግብር ያለውን አይነተኛ ሚና ከግምት ውስጥ በማስገባት የችግኝ ተከላው በትኩረት እየተከናወነ ይገኛል ብለዋል።
እንደሚታወቀው ሶማሌ ክልል አብዛኛው ያስቸግሩትን አየር ንብረት ለውጥ ነው። በአንድ አመት ውስጥ አንዴ ድርቅ፣ አንዴ ደግሞ ጎርፍ ሆኖ እንደዚህ ሲያስቸግረን ይሄንን ነገር ምንድነው መፍትሄ ብለን ስንወዘነው ደግሞ አረንጓዴ አሻራ ዋናው መፍትሄ ይሄ ነው ብለን ነበረ እኛም የወሰድነው። ስለዚህ በዚህ መሰረት ብዙ ችግኞቹን ተተክሏል። ችግኝ ተከላ ማለት የጅጅጋ ግድብ አንዴ ደርቆ ነበረ። ስለዚህ እኛ አሁን የምናምነው ምንድነው ውሃ አሁን መግባት ጀምሯል። ለምንድነው እንደዚህ የሆነው? የችግኝ ተከላው ያመጣው ለውጥ ነው ብለን ነው የምናስበው።
በክልሉ ለዘንድሮ የአረንጓዴ አሻራ መርሃ ግብርም ከ13 ሚሊዮን በላይ ችግኞች ተዘጋጅተዋል።
በዚህ 2016 እቅዳችን የነበረው እንድንተከል 13 ሚሊዮን ነበር እንደ ክልል የወሰንነው። እስካሁን ግን የደረስነው 7.9 ሚሊዮን ደርሰናል። እስከ አመቱን መጨረሻ ድረስ ሌሎችን የቀሩትን እንጨርሳለን ብለን ነው የምናስበው።
ክልሉ ከወርሃ ሚያዝያ ጀምሮ ባሉት ተከታታይ 3 ወራት በቂ ዝናብ የሚያገኝ በመሆኑ የችግኝ ተከላ ተግባራት አስቀድመው መጀመራቸው በችግኞች የጽድቀት ምጣኔ ላይ ጉልህ አዎንታዊ ተጽዕኖ ይኖረዋልም ተብሏል። በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የክልሉ ነዋሪዎች በተደጋጋሚ የሚከሰተውን የድርቅና የጎርፍ አደጋ ለመከላከል የአረንጓዴ አሻራ መርሃ ግብር ጠቀሜታው የጎላ በመሆኑ በመርሃ ግብሩ ላይ በስፋት እየተሳተፉ እንደሚገኙም ተናግረዋል።
እስከ ተጀመረ እንደ ሀገር አቀፍ እስካሁን እየተሳተፍኩበት ነው። የኛ ክልል mostly ሁሌ ድርቀት ይኖራል፣ በረሃማ ነው እና አረንጓዴ አሻራ ለሕዝቡና እንደ ክልሉ ብዙ ጥቅመታ አለው።
ከዚህ ከድርቁ ጋር፣ ከአየር ንብረት ለውጡ ጋር በተያያዘ ብዙ ስራዎች መስራት እንዳለብን እንገኛለን። ከዚህ ደግሞ የበለጠ በሰፊው ከአመት አመት እንደሚሻሻልና ብዙ ውጤታማ እንደምንሆን እርግጥ expect ይደረጋል ማለት ነው።
ነዋሪዎቹ የጀመሩትን የችግኝ ተከላና የመንከባከብ ስራም አጠናክረው እንደሚቀጥሉ ገልጸዋል።
የራሳችን responsibility አድርገን መትከል ብቻ ሳይሆን እስከ መጨረሻ መንከባከብ አለብን ብዬ ነው የሚያምነው።
የተከለነውን ትክክለኛ የ monitoring ስራ መስራት እንዳለብን የተያየበት መርሃ ግብር ላይ ነበረ ለማለት ይቻላል።
በሶማሌ ክልል ባለፉት 5 ዓመታት በተከናወነ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከ23 ሚሊዮን በላይ ችግኞችን መትከል ተችሏል።
በጋምቤላ ክልል የአካባቢ ብክለት በሰውና በተፈጥሮ ሀብቶች ላይ የሚያስከትለውን ተጽዕኖ ለመከላከል ህብረተሰቡን ያሳተፈ ቅንጅታዊ ስራ ሊከናወን እንደሚገባ የክልሉ ርዕሰ መስተዳድር ኡሞድ ኡጁሉ ተናገሩ። ርዕሰ መስተዳድሩ በጋምቤላ ክልል ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ ለ6 ወራት የሚተገበር የአካባቢ ብክለትን የመከላከል ክልል አቀፍ ንቅናቄ አስጀምሯል። የጋምቤላ ክልል ርዕሰ መስተዳድር ኡሞድ ኡጁሉ በመርሃ ግብሩ ላይ እንዳሉት የአካባቢ ብክለት በሰውና በተፈጥሮ ላይ ከፍተኛ ጉዳት የሚያስከትል በመሆኑ ብክለትን በመከላከል ተስማሚ ስነ ምህዳር ለመፍጠር የተጀመረውን ጥረት ለማሳካት ማህበረሰቡና ባለድርሻ አካላት በቅንጅት ሊሰሩ ይገባል።
የአካባቢ ብክለትን ከመቆጣጠር አንጻር ትኩረት ተሰጥቶ ባለመስራቱ በርካታ ለማየት እንኳ የማይመቹ ኩነቶችን እያስተውልን እንገኛለን። እነዚህ ብክለቶችን በአካባቢ፣ በሰው ልጅ ሕይወትና በማህበራዊና በምጣኔ ሀብታዊ ይዞታዎች ላይ አሉታዊ ተጽዕኖ እያስከተሉ የሚገኙ በክልላችን ብቻም ሳይሆን በሀገራችንም በመላም ዓለምም በመሆኑም ይህ አደጋ ለመከላከል ብሔራዊ፣ ዓለም አቀፋዊ እንቅስቃሴዎች እየተደረጉ ይገኛሉ።
ሪፖርተራችን ሚፍታህ አብድልቃድር እንደዘገበው የክልሉ የአካባቢ ጥበቃና የአየር ንብረት ለውጥ ቢሮ ኃላፊ አቶ ሙሴ ጋጂት በበኩላቸው በክልሉ ይፋ የተደረገው ብክለትን የመከላከል ንቅናቄ ህብረተሰቡ ስለ አካባቢው ብክለት በቂ ግንዛቤ በማግኘት ችግሩን ለመቀነስ የሚያግዝ የነቃ ተሳትፎ እንዲያደርግ ለማስቻል መሆኑን ተናግረዋል።
አካባቢ ብክለት ትልቅ ጉዳት እያደረሰ ያለው ችግር ነው። ስለዚህ የዚህ መድረክ ዋና ዓላማው የማህበረሰብ ግንዛቤ ይበልጥ እንዲፈጠርና ማህበረሰቡ በብክለት የሚፈጠሩ ችግሮች በራሱ እንዲከላከል ተደርጎ የተዘጋጀ ትልቅ መድረክ ነው።
ብክለት ይብቃ ውበት ይንቃ በሚል መሪ ቃል በደቡብ ኢትዮጵያ ክልል ለ6 ወራት የሚተገበር የብክለት መከላከል ንቅናቄ ተጀምሯል። ንቅናቄው በአካባቢ ብክለት አይነቶች ዙሪያ የማህበረሰብ ግንዛቤን ማሳደግና ችግሩን በዘላቂነት ለመከላከል በሚከናወኑ ስራዎች ላይ የማህበረሰቡን ተሳትፎ ለማሳደግ የሚያግዝ ነው። በአርባ ምንጭ ከተማ በተካሄደው የንቅናቄው ማስጀመሪያ ስነስርዓት ላይ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ የችግሩን አሳሳቢነት በመረዳት ዜጎች የመፍትሄው አካል በመሆን ተሳትፎ እንዲያደርጉ አሳስበዋል። የፌዴራል የአካባቢ ጥበቃ ባለስልጣን ምክትል ዋና ዳይሬክተር ፍሬነሽ መኩሪያ የፕላስቲክ፣ የአየር፣ የውሃ፣ የአፈርና የድምፅ ብክለት ችግሮች ላይ በትኩረት እንደሚሰራ የገለጹ ሲሆን በመስከረም ወር የአካባቢ ማህበራዊ ተጽዕኖ ግምገማ እንደሚካሄድም አብራርተዋል። ሪፖርተራችን ሚካኤል ገዙ እንደዘገበው በዘመቻው በተለያዩ ጉዳዮች ላይ ዜጎችና በየደረጃው የሚገኙ አስፈጻሚ ተቋማት በትኩረት ሊሰሩ እንደሚገባም ተመላክቷል። ራይድና ቪዛ የኤሌክትሮኒክ ትራንስፖርት ክፍያን ለማቀላጠፍ በጥምረት ለመስራት መስማማታቸውን ገለጹም። የጥሪ ትራንስፖርት አገልግሎት አቅራቢው ራይድና ዓለም አቀፉ የዲጂታል ክፍያ ተቋም ቪዛ ጎብኚዎች፣ በኢትዮጵያ የሚኖሩ የውጭ ሀገር ዜጎችና የዲያስፖራ ማህበረሰብ አባላት የትራንስፖርት ክፍያቸውን በቪዛ ካርድ ማከናወን የሚያስችል መተግበሪያ ወደ ስራ ማስገባታቸውን ነው ይፋ ያደረጉት። በዚህም ተጠቃሚዎች በቪዛ ካርዳቸው የጥሪ ትራንስፖርት ክፍያን አስተማማኝና ቀልጣፋ በሆነ መንገድ ማከናወን እንደሚችሉ የራይድ ዋና ስራ አስፈጻሚ ሳምራዊት ፍቅሩና በኢትዮጵያ የቪዛ ዳይሬክተር ያሬድ እንዳለ በጋራ በሰጡት መግለጫ ተናግረዋል።
ከቪዛ ጋር ያደረግነው partnership በጣም ብዙ ቱሪስቶች አዲስ አበባ ይመጣሉ። አዲስ አበባ ደግሞ የዲፕሎማሲ መቀመጫ ከተማ ናት። በሚመላለሱበት ጊዜ ትራንስፖርት ሲጠቀሙ፣ የራይድን አገልግሎት ሲጠቀሙ የሚከፍሉት በ cash ነበረ። አሁን cashless transaction ተጀምሯል። በትንሹም ቢሆን በሀገራችን በቴሌብር በተለያዩ payment platform ኦች ተጀምሯል። ውጭ ዜጋዎች፣ ዲያስፖራዎች እንዲሁም ደግሞ ዲፕሎማቶች አሉና ትራንስፖርት አገልግሎት በሚጠቀሙበት ጊዜ ያላቸውን hard currency ወደ ብር ቀይረው በ cash ነበር የሚከፍሉት። ያንን ለማስቀረት ከቪዛ ጋር integrate አድርገን payment እንዲፈጸም ነው።
ራይድ ጋር የጀመርነው partnership ይሄ መጀመሪያው ነው። ይሄ default ኡ ነው ማለት ይቻላል። ግን ብዙ ሌሎች ሌሎች ነገሮችንም እናስባለን ከዚህ በኋላ implement የምናደርጋቸው፣ እንዲሁ ደግሞ product produce አድርገን ወደ እናንተ ይዘን የምንመጣቸው ሌሎች product ኦችም ይኖራሉ። ስለዚህ እነዛንም እያደረግን እንቀጥላለን። የቪዛ commitment to the country, to the financial digital payment, digital 2025 በጣም ከፍተኛ ነው።
በዲጂታል ኢትዮጵያ ስትራቴጂ 2025 ከተቀመጡ ዋነኛ እቅዶች አንዱ የኤሌክትሮኒክ ክፍያ ስርዓትን ማስፋት እንደሆነ የገለጹት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሹን አለማየሁ በራይድና በቪዛ መካከል የተካሄደው ስምምነትም የሚበረታታ ነው ብለዋል።
በዲጂታል ኢትዮጵያ 2025 ስትራቴጂ ላይ በዋናነት ካስቀመጥናቸው ነገሮች አንደኛው የዲጂታል ክፍያ ስርዓትን መተግበር ነው። የዲጂታል ክፍያ ስርዓትን ስንተገብር የዲጂታል ecosystem ኡን እናሰፋለን።
የተሰጠኝ ኃላፊነት እጅግ ግዙፍ ነው።
ከልባችን ካወራን ስለ ሀገር ጥቂት ሰከንዶች ያግባቡናል።
Teacher እኔ የማደርገው ነገር እንዳለ ምንም ስለማይጥመው አሁን ትንሽ ነገር ካገኘብኝ ያባርረኛል።
ሀሳብን ለመሰብሰብ ነገን የሚያሳየን ብርሃን ዛሬ ማየት መቻል አለብን።
ለብርቱ ከምታዘቀዝቅ ፀሐይ ንጋት ይታየዋል።
ሶስት ጊዜ ማስጠንቀቂያ ተሰጥቶታል። አሁን አራተኛው መባረር ይኖርበታል።
Why you are giving me the second offer while my project was ranked first globally?
You are going to be the first to get this chance in Africa.
ወደ ሰውነትሽ ከመሰራጨቱ በፊት በሽታ ያለበት ቦታ ብቻ ተቆርጦ መወገድ ይኖርበታል።
ጩሂ። በውስጣችን ያለ አንድ ትልቅ ነገር ኢትዮጵያን በኢትዮጵያ ልክ የማድረግ ህልም።
መስራት የምንፈልገው የእንዳንተ አይነት ጀግኖችን የነገ ታሪክ ነው።
ተመልሰሽ እንድትራመጂ አደርግሻለሁ።
ይህም እንደናንተ ነው መሆን የምፈልገው።
ተስፋ የሚሸነፉ ሰዎች ንብረት አይደለችም።
የሱዳን ተፋላሚ ኃይሎችን ከእንደገና በጅዳ ለማሸማገል እቅድ ተይዟል። በሰላም ንግግሩ ላይ ግብጽና የተባበሩት አረብ ኤሚሬቶችም ይሳተፋሉ ተብሏል። ተኩሯች
በሱዳን በሁለት የጦር ጀነራሎች የተጀመረው የእርስ በእርስ ጦርነት አንድ ዓመት ሞልቶታል። ሁለቱ የጦር መኮንኖች ልዩነታቸውን በንግግር እንዲፈቱ ለማድረግ የተደረጉት ዓለም አቀፍ ጥረቶች ውጤት አልባ ሆነው ቆይቷል።
صراع يدور حول السلطة.
ሁለቱ መኮንኖች ባለመግባባታቸው ምክንያት አሁንም ጦርነቱ እንደቀጠለ ነው። ሁለቱ መኮንኖች ግጭቱን ለማስቆም በተደጋጋሚ ተፈራርመዋል። ችግሩ ግን የውጭ ኃይሎች የሱዳንን ሀብት ለመጠቀም አሁንም ለሁለቱም የመሳሪያ ድጋፍ እያቀረቡ ነው።
በሚሊዮኖች የሚቆጠሩ ሰዎች ከቤት ንብረታቸው ከመፈናቀላቸው በተጨማሪ ካርቱም ላይ ውድመትና ሰብአዊ ቀውስም ተከስቷል። በፈረንጆቹ ሚያዝያ ወር በፈረንሳይ በሚካሄደው የዶናን ኮንፈረንስ በሱዳን ግጭቱን ለማስቆም የተለያዩ ውሳኔዎች እንደሚሰጥ ይጠበቃል።
الأمل عليه أعتقد يعني ربما.
ግጭቱን ለማስቆም ዘላቂ መፍትሄ ያስፈልጋል። አሁን የዓለም ሀገራት ግጭቱ እንዲቆም የወታደር ድጋፍ እያደረጉ ነው። ነገር ግን ይህ መፍትሄ አያመጣም። ዋናው ሁለቱም መኮንኖች ማግባባት ነው የሚጠበቀው።
በሳውዲ በተካሄደው የሰላም ውይይት ኮንፈረንስ ሁለቱ መኮንኖች ግጭቱን ለማስቆም የተፈራረሙት ሰነድ ተስፋ እንዳለው ተገልጿል።
الحلول لإنهاء هذه الحرب هو جلس يعني جلوس.
ሁለቱ የጦር መሪዎች ሊግባቡ የሚችሉት ግጭቱን አቁመው በውይይትና በሀገራዊ ምክክር ችግራቸውን በጠረጴዛ ዙሪያ ሲፈቱ ብቻ ነው እንጂ ጦርነቱ መፍትሄ የለውም።
የተባበሩት አረብ ኤምሬት እና ግብጽ የሱዳን ግጭትን ለማስቆም የተለያዩ ዲፕሎማሲ ጥረቶች እያደረጉ እንደሆነም ተገልጿል።
ተመልካቾቻችን፣ የቀን 7 ሰዓት ዜናችን እንደቀጠለ ነው። አሁን ደግሞ ስፖርታዊ ጉዳዮችን።